ለሙሽሮቹ በጣም ከልብ ነው እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ዘፈኑ ላይ የአብነት ዘፈን ላይ አስገባችው አስገባችው ይላል እና ዲጄ ኤቢ ሆን ብሎ ይመስለኛል ከ17 ዓመት በኋላ ነው ያስገባች።
አውቆ ነው፣ ያውቃል። እኔ ቤት ይመጣ ያግዝ ነበር። በጣም በጣም መልካም ሰው ነው።
ስለዚህ የመረጠው ዘፈን ትክክል ነው፣ አስገባችው የሚለው።
አዎ፣ ለዛውም ቁጥሩን አልጠራም እንጂ አስገብታኛለች።
ሰላም ነው፣ እንዴት ናችሁ?
እግዚአብሔር ይመስገን ሰይፍዬ።
ከ17 ዓመት በኋላ ነው የመጣኸው ወደ ኢትዮጵያ?
ነው፣ ከ14 ዓመት፣ almost 14 ሊሞላኝ ሲል የመጣሁት።
14።
Yeah።
ነገር ግን ከእናቱ ጋር
እናቴን ካየሁ ነው 17 ዓመት ያለፈኝ።
ወላጅ እናት አሉ እዚህ አሁን?
አዎ፣ አለች።
እንኳን ደስ አለዎት። እንኳን ደስ የመምጣት ምክንያት ዘቢባ ነች።
Yeah።
አስገባችሁ ማለት ይቻላል።
Yeah፣ አስገባችሁ ማለት ይቻላል።
አዎ። ስለዚህ አሁን ቡና ኤክስፖርት እናደርጋለን። እናንተን ደግሞ ሙሽራውን ደግሞ import እናደርጋለን ማለት ነው። Import አድርገናል አንድ ሰው።
እውነት ነው።
እውነት ነው።
እውነት ነው። እናቴን ብዙ ጊዜ ና እባክህ ትለኛለች፣ ወንድሜ ይጠራኛል። ብዙ ጊዜ የምመጣበት የሆነ ገብቷል። እናቴም እዚህ ብዙ አትቀመጥም፣ ወንድሜም busy ነው። የሆነ የምትኖርለት ትርጉም ያስፈልጋል። የራስ የሆነ family፣ የራስ የሆነ ነገር ያስፈልጋል። ግን ተከሰተች ዘብዬ ተከሰተች። እናቴ ነች እድለኛ በጣም። እናቴ ከ17 ዓመት በኋላ ያገኘችኝና እናቴን ያየሁባት ምክንያቴ ሁለተኛ እናቴ ነች።
ኦ፣ ደስ ይላል። ትውውቃችሁ ቲክቶክ ላይ ነው።
እውነት ነው።
አዎ። ቲክቶክ በባህሪው ብዙዎች የሚሰዳደቡበት፣ አንዳንዶች የሚባልጉበት፣ የዛን ያህል ደግሞ ቁም ነገር የሚሰሩም ሰዎች አሉ። ግን በአብዛኛው ቲክቶክ እንደ ወላፈን የሚፈሩት አሉ እና ቲክቶክ ባለውለታችን ነው ብላችሁ ታስባላችሁ? ዘቢብ?
እውነት ነው፣ እውነት ነው ሰይፍዬ። ብዙ ማለት ማየት የማይገቡን ነገሮች የሚደረጉበት platform ነው። ግን ቲክቶክ ሳይሆን መጥፎ ነገሩ የኛ ያጠቃቀማችን ወይ ደግሞ የምንጠቀመው ሰዎች ሁኔታ ነው እንጂ social media እና ሚዲያን የሚለየው social media ሰው እንደፈለገ በነፃነት የሚንቀሳቀስ ስለሆነ ነው። ሚዲያ ደግሞ እንደናንተ አይነቱ ደግሞ ቻናል ሳንሱር ተደርጎ የሚቀርብ፣ ለማህበረሰቡ የሚጠቅምን ነገር ብቻ pick ተደርጎ የሚቀርብበት ስለሆነ ነው። ግን እዛ ውስጥ ያለውን ነፃነት ተጠቅመህ ደግሞ ልክ እሱዬ እንደሚሰራው አይነት መልካም ስራ በጣም ብዙ የሚሰሩ እህት ወንድሞቻችን አሉ። ስም መጥቀስ እዚህ ጋር ሊበዛ ስለሚችል ግን እሱዬ ቤት የተገናኘንበትን ቀን ስነግርህ የቤተ ምህረት የኦቲዝም እና Down syndrome center የቤት ኪራይ መክፈል አቅቶት already ለመበተን በደረሰበት ሰዓት ላይ የገቢ ማሰባሰቢያ እያደረገ almost ይነጋበት ነበረ። ምንም ማለት እህልም አይበላም። በቃ ለነሱ ካለው ይሄ የቤት ኪራዩ ተሰብስቦ እነሱ እንዳይበተኑ ካለው ፍላጎት የተነሳ በሚሰራበት ጊዜ ድምፃዊ ጸደኒያ ገብረ ማርቆስ፣ ወንድም ካሊድ ነበሩና እኔም ባለኝ ሙያ ከኢንስታግራም ጀምሮ እሳተፍ ስለነበረ ለማገዝ ነው የመጣሁት። ግን በጣም መልካም፣ የምር ከምነግርህ በላይ ከራሱ ፍላጎት በላይ የተቸገሩ ወገኖቻችን፣ አካል ጉዳተኛ ለሆኑ፣ ለኦቲዝም በጣም በቃ ደስተኛ ሆኖ ነው የሚሰራው የነበረው። እና ባይገርም ቤተሰቦቹን ካወቅኩ በኋላ ራሱ ከቤተሰቡ ጋር ራሱ የሚያጋጨው የነበረው ጸብ ለእኔ ይሄን አድርጉልኝ አይደለም የሚለው። ምናልባት ወንድሙ ጋር ደውሎ ለከሌ ብር ስጥ ሊሆን ይችላል። እህቱን ደውሎ ከሌ ጋር ሂጂ ማለት ሁሉም እኮ የራሱ ኑሮ አለው እና ረዥም ጊዜውን የፈጀው በቲክቶክ ላይ ነው፣ በእርዳታ ላይ ነው። እና እኔ ደግሞ ያንን ላግዝ መጣሁኝ። ከዛ ደግሞ ሳየው በቃ ምተኛው እንቅልፍ ራሱ ደስ የሚል ነው ሰው ማገዝ።
ስለዚህ እሱ የተቸገሩትን ሲያግዝ ስታይ እኔ ደግሞ እሱን ባግዘው አልሽ።
Exactly።
Wow፣ ይሄ ደስ
ሰው ያስፈልገው ነበረ በጣም።
እና ማን ነው ግንኙነቱን ወደ ፍቅር የወሰደው? ቲክቶክ ብላችሁ ተገላገሉ ወይ?
ናይ፣ እኔ ነኝ።
አንተ ነህ?
አዎ።
አልከበደህም ግን?
ናይ፣ በጣም ከብዶ ነበረ። እሷን ለማናገር በጣም ከባድ ነበር።
By the way ዘቡን social media ላይ ሳገኛት social media ላይ ካልሆነ የት አገኛታለሁ? እውነት ነው፣ ገብቷል። እኔ በማግኘቴ እድለኛ ነኝ። እግዚአብሔር የሚወደኝ ሰው ነኝ። ቲክቶክን ለሶስት ነገር ነው ቁም ነገር ነው የምጠቀምበት። አንደኛው talent ይወጣል። ሙዚቃ የሚሞክሩ ሰዎች በስነ ስርዓት ስፖንሰር ተገኝቶ ሽልማት ያለው ውድድር አለ። አንደኛው እሱ ነው፣ በግጥምና በሙዚቃ። አንደኛው እርዳታው ነው። በተለይ specially ለአካል ጉዳተኞች Down syndrome እና ኦቲዝም ያላቸው ህጻኖች እነሱ እናቶቻቸው እየኖሩ አይደለም፣ ከእነሱ ጋር ነው 24 ሰዓት የሚውሉትና ለእነሱ ነው። ሁለተኛው። ሶስተኛው ደግሞ martial art ቴኳንዶ ነው።
ቴኳንዶ እንደውም ካልክ አይቀር በነገራችን ላይ ዘቢባ ሽምግልና በዘቢባ በኩል ሽማግሌ ነበርኩ እኔ አንተ ሽማግሌዎችን ስትልክ እና ቁጭ ብለን ሽማግሌዎቹ ገቡ የላካቸው እና እኔ በቃ አሰቃያለሁ ብዬ በጥያቄ ለማፋጠጥ ነው ቁጭ አልኩት። ለመሆኑ ስራው ምንድን ነው አለን። ያኔ አንተ ሽማግሌዎች 5 ዳን አለው አሉ። ዳን ማለት በቴኳንዶ። ይሄኔ ምንድነው ያልኩት? ጥሩ ሽማግሌ አልመረጣችሁም አልኩኝ እኔ። ምክንያቱም በነገራችን ላይ እንደ ወደፊት ሰርግ ካሰባችሁ የሚለካቸውን ሰዎች አናስገባም እንዳትሉ፣ ይገባሉ ይገባሉ። 5 ዳን ነው። እና እንደውም አንድ የሃይማኖት አባት ነበሩ አጠገቤ። ምንድን ነው ዳን አሉኝ። አይ እኔ በነገራችን ላይ ዳንን የማውቀው በሳሚ ዳን ነው። እና ዳን የሚመስለኝ ዝም ብሎ ዳን ወይም ደግሞ የሆነ ነገር አይመስለኝም። የአባት ስምም መስሎ በኋላ አይ እንዲህ ቴኳንዶ ስፖርተኛ ነው ምናምን ሲባል አባት ናቸው። ምን አሉኝ? አይ አሉ ዝም ብለን እሺ እንበላቸው አለበለዚያ ጣጣ። ቴኳንዶ ሲባል 5 ዳን አለ። ምንድን ነው ዳኑ?
እንደ ደረጃ ነው የሚቆጠረው። አሁን ለምሳሌ ከ color belt ስታልፍ ያው anyway አስተማሪ እዛ ጋር ቁጭ ብሏል፣ ማስተር ሄኖክ ይባላል። እሱ ከስድስተኛ
ለማስተር ሄኖክ በጣም እሱ ነው።
እሱ ነው። Color belt ኦች አሉ። እነሱን ካለፍክ በኋላ ነው black belt የምትደርሰው። First dan ይባላል። እና ዲግሪህን እያሳደግክ ነው የምትሄደው። ግን black belt ላይ ስትደርስ ቴኳንዶ ጨረስክ አይደለም፣ ገና ጀመርክ ነው የሚባለው። ከዛ master ስትሆን አታቆምም። Grand master የሚባል ነገር አለ። ሁሌ ተማሪ ነው የምትሆነው። ያው አስተማሪ እንዳስተማረኝ ሁሌ ተማሪ ሆነ ነው የምታሳልፈው። ቴኳንዶ martial art የሚያልቅ ስፖርት አይደለም።
ኑሮ በኖርዌይ ነው አይደለ?
በኖርዌይ ነው።
እዛ እንደሰማሁት ከሆነ እዛ ያሉ ታዳጊዎችንም ታሰለጥን ነበር።
Yeah።
ዝም ብዬ እያሰብኩት ማለት እንዲህ አይነት ነገር ላይ ስትቀመጥ ምናልባት ለክፉ ቀን ወይ ከስልጠናው ውጭ የምትጠቀምበት አጋጣሚ ሊፈጠር ይችላል። እንደዛ አጋጥሞ አያውቅም? ለምሳሌ እንደኔ አይነት ምላሰኛ ሰው ሊሆን ይችላል። እንደው ተጠቅመህ አታውቅም ከእንትን ውጭ?
Yeah፣ ብዙ ጊዜ ቴኳንዶ የምትሰራው ለራስ መከላከል ነው እንጂ ሰውን ለማጥቃት አይደለም። መጀመሪያ ከሰውየው ጋር ማውራት ያስፈልጋል። የሚያጣላ ነገር ምንድን ነው ያስፈልጋል። ግን ገፍቶ ከመጣ ሰውየው ያው ስሙን ታስረሳዋለህ ማለት ነው።
በትዕግስት እስከ ጥግ ትሄዳለህ።
አዎ።
ካልሆነ ስሙን ታስረሳውና ያንተን ስም እንዲያውቅ ታደርገዋለህ። የማየ ሙያ ነው።
ያ ግን ያው ቴኳንዶ መጀመሪያ የሚያስተምረው ዲሲፕሊን ነው። እኔ አሁን ሳስተምር ያው አስተማሪ እንዳስተማሪ የማስተምረው ነው። ከኔ የተሻለ generation ነው መፍጠር የምፈልገው። እንደኔ አስተማሪ እንዲሆን አልፈልግም። ገብቶሃል? እኔ በቴኳንዶ አስተማሪ ከሆንኩኝ እሱ አስተማሪ ከሆነ የኔ master ነት ጥቅም የለውም። እሱ ቢያንስ በ education የሆነ ዶክተር ቢሆን፣ ኢንጂነር ቢሆን፣ የሆነ የሀገር መሪ ቢሆን፣ የሆነ ትልቅ ቦታ ቢደርስ የዛን ጊዜ እኔ master እባላለሁ እንጂ እንደ ራሴ አይነት ከተፈጠርኩማ።
ማለት አሁን ስትተዋወቁ ይህን ሁሉ ነገር የማውራቱ አጋጣሚ ነበረ? ለምሳሌ በቲክቶክ አንተ ፊንላንድ ነህ፣ እሱ አዲስ አበባ ነች። በዚህ ላይ ኔትወርኩ ይቆራረጣል። ለመግባባት እና ነገሮችን ወደ ፍቅር እና ወደ ጋብቻ ለመውሰድ አስቸጋሪ ነገር አለ ብዬ አስባለሁ። ለምሳሌ የርቀት ትምህርትና የርቀት ትዳር ብዙ ጊዜ ችግር ነው ይባላል።
እውነት ነው።
ስትገናኙ በርቀት ያሰባችሁትና በአካል እንዴት ነው?
ያኔ እንትን ልበል። በመጀመሪያ ደረጃ እኔ የማምንባቸው አንድ ሶስት ነገሮች አሉ። የርቀት ፍቅር ላይ እንዴት እንደምትገናኝ፣ የት እንደምትገናኝ፣ መቼ እንደምትገናኝ ካወቅ easy ነው የሚሆነው። ግን እነዚህ ሶስቱን ነገር ካልታወቁ just እወድሃለሁ እወድሻለሁ ነገር ነው የሚሆነው። አይ በቃ።
እሺ።
እኔ ግን ልክ ስወዳት፣ ሳወራት፣ ሳምንበት ልቤን የተከተልኩትኝ። ስለዚህ አምኜበት ነው የመጣሁት። በጣም ነው የምወዳት፣ በጣም ነው የማከብራት።
ዘቢብስ?
ማለት challenge አለው። በርቀት ሆነ ብዙ ነገሮችን ወደፊት ለማስኬድ አንዳንድ የማታውቀው ሰው የሆንብህና እኔና ኢሱ ደግሞ ለመጀመሪያ ጊዜ ነው የተገናኘ ነው። በፊት ተዋውቀህ በመሀል ተራርቀህ ቢሆን at least ያሳለፍከው ነገሮች ይኖሩና አዎ፣ እኔና ኢሱ ግን ቲክቶክ ላይ ተዋወቅን፣ የነበረን ነገር ከስልክ አያልፍም ወይ ከ video call አያልፍም ነበርና የመጀመሪያ ሰሞን ላይ ትንሽ ሀሳቡ ይኖርሃል።
ይኖራሉ፣ ትዝታ ይኖራል።
ምናልባት ተገናኝተን ባንዋደድስ ባይሆንስ። ደግሞ ኢሱዬ ከነ ልጄ ነው የተቀበለኝ። ብዙ ጊዜ እንደውም ቲክቶክ ላይ እና ልጅሽን ባይቀበልሽ ምናምን አይደለም። መቀበል ማለት መውደድ ነው፣ እንደ ራስ ማድረግ ነው። ኢሱ ከኔ በላይ ልጄን ነው የወደደው። ከኔ በላይ የኑሮ ሁኔታዬን ነው የወደደው። እናትነቴን ነው የወደደው፣ ሴትነቴን ነው የወደደው። ለዛም ነው አሁን ሲመጣ disappoint ያለው ነው እንጂ በጣም challenge ነበረ። አንዳንዴ ባመንካቸው በወደድካቸው ሰዎች ራሱ ትፈተናለህ። ተፈትነናል። እኔ እና እሱ ፈተና በጣም ተፈትነናል።
ፈተና
ያም ይመስለኛል ደግሞ ያጠነከረን። ከዛ በላይ ደግሞ ጸሎት እንጸልያለን፣ ሁሌም ምሽት ላይ እንጸልያለን። እግዚአብሔር ደግሞ አይደለም ብዙ ጊዜ ይቅርና አንዴም በርከክ ላልከው ብዙ መልስ ይሰጥሃል። ጸሎት ትልቅ ቦታ ነበረው ለእኔና ለሱ። በግልጽ እንነጋገር ነበረ። እሱ ስላለው ምንም fake profile አልሰጠኝም። ይሄ ነኝ ብሎ ነው የቀረበኝ እንጂ በቃ ዲያስፖራ ነው እንደዚህ ነው ምናምን ብዬ ብገባ ኑሮ ብዙ ነገሮችን እኔ ጋር እሱ ጋር የምንሸዋወር ነበር። ግን ራሳችንን ስለሆነ አሳልፈን የሰጠነው አሁን ላይ ስንገናኝ አልከበደንም። የምናውቀው ነገር ላይ ነው የተገናኘ ነውና።
ይሄ ደስ ይላል።
አዎ።
አንተስ ዝነኛ ነች ዘቢባ፣ አንቺም ጋር ደግሞ ስለሱ በተለይ platform ኡ ሰዎች በውስጥ እየገቡ የተለያዩ መረጃ ይሰጧቸዋልና እንዳትገናኙ በፍቅር እንዳትቀጥሉ የሚያደርጉ ነገሮች ተከስተው ነበረ።
ብዙ ሰፊ፣ በጣም ብዙ ስልኩ ተደውሎኛል። ከአዲስ አበባ ይሁን ከየት ይሁን አላውቅም። No number የሚል ስልክ ተደውሎኛል። በስነ ስርዓት ተደውሎኛል።
ምን የሚል?
ሌላ ነገር ነው ታሪኩ፣ ሌላ ነውና
ብቻ አትቀጥል ነው።
አትቀጥል ነው። ምክንያቱም ምን አለ መሰለህ ሰይፍዬ፣ እኔ ዘቡ በጣም የማከብራትና የምወዳት ምንም የምትደብቀኝ ነገር የለም። ምንም የምትደብቀኝ ነገር የለምና ዮሚ ደግሞ የምወዳት ዮሚ እሷ እንደውም ትቀናለች፣ አንዳንድ ጊዜ ትቀናለች። እኔ ካላወራሽ አተኛም እና እሱዬ ካልደወለ አተኛም። የሚደወሉ ስልኮች ሁሉ attention የሚሰርቁት ለበጎ እንዳልሆነ አውቀዋለሁ። ይህን የተፈጠረውን ነገር ለማደፍረስ እንደሆነ አውቄዋለሁ። የተፈጠሩ ነገሮችን ካጠገቤ ሰው ሳርቅ፣ ሶስተኛ ሰው የተባለ ነገር ሳርቅ፣ እኔና እሷ more close ሆነን፣ more ተተዋወቅን፣ more ተፋቀርን። እኔ ኤርፖርት ስመጣ እናቴን ነው መጀመሪያ ከ17 ዓመት በኋላ ያየኋት። ምክንያቷ እሷ ነች። ስለዚህ እኔ ነኝ ተጠቃሚ። ወደ ሀገሬ ምድር ነው የመጣሁት፣ ሀገሬ ላይ ያለሁት። ግን ስመጣ ከ14 ዓመት almost ከ14 ዓመት በኋላ አዲስ ከተማ ሌላ ከተማ ያለው ነው መሰለኝ።
አዲስ አበባን ራሱ እንደ አዲስ የተዋወቃት።
እንደ አዲስ አሁን እስካሁን አልተግባባንም።
ገና የድሮ ያሳለፍከው የምታውቀው ሰፈር የለም።
አልተግባባንም።
በጣም ለውጡ ያስደስተዋል።
የተግባባው ከዘቢባ ጋር
ከእሷና ከዮሚ ጋር ብቻ የተግባባው።
ከከተማው ጋር ቀስ ብለህ ትግባባለህ። ዋናው አብረህ ከምትኖራት ከዘቢባ ጋር መግባባቱ ነው።
እውነቱ ያ ነው።
እውነት ነው።
ምናልባት ቲክቶክ ላይ በጣም ስትሆኑ አንዳንዶች አረ በዛ ማለት እንደው ደበቅ በሉ አይነት አስተያየቶችን ሲናገሩ ይስተዋላል። ፕሮዲውሰሮቼ ናቸው የሚነግሩኝ። እንግዲህ እባካችሁ ብዙ አትታዩ፣ ህይወታችሁን ደበቅ ብላችሁ ኑሩ አይነት አስተያየት ምናልባት ይሄ የድሮ እናቴም ትላለች ይሄ አይን ጥሩ አይደለም፣ ታምናላችሁ በዛ?
ምናልባት
እኔ ምን አለ መሰለህ ሰይፍዬ፣ እኔ በጎ ስራ ስሰራ ቤት ውስጥ ሰው የማያስታውሰውን ሰው ነው የማስታውሰው። ገብቶሃል? ምግብ ሳያገኝ የሚሞት ሰው አለ ኢትዮጵያ ውስጥ በስነ ስርዓት። ለእነሱ ሰዎች እንኳን በቀን 24 ሰዓት ብገባም አልሰለችም እኔ።
ቲክቶክ ላይ?
አዎ፣ 24 ሰዓት ሙሉ አልሰለችም። ምክንያቱም የእኛ ሀገር ችግር ሰፊ ነው። ገብቶሃል? ያኛው ሰውዬ የሚለው comment የሚሰጠው ለእሱ ስላልተደረገለት ነው ወይ እሱ ስላላደረገው ነው እንጂ ሰይፍዬ ቀዳዳችን ብዙ ነው። እንኳን ረፍት ወስደን አይደለም ተኝተን ሳንተኛም አንችለውም።
ያ በተጨማሪ ሰይፍዬ ምን አለ መሰለ፣ public figure ነኝ። እሱም ደግሞ ሙያው expose እንዲያደርግ ያደርግ ማለት ይሄ በደንብ እንዲታይ ቲክቶክ ላይ ሳትፈልግ ገብተህ አንዳንዴ እኮ ሰዎች ሊዝናኑ መጥተው አረ ጨዋታ አድርጉት እርዳታ እርዳታ ሊሉን እኮ ሁሉ ይችላሉ። በቃ እሱ ለዚህ ነው የተሰጠው። ስለዚህ ሳንፈልግ በግዳችን ልንታይ እንችላለን። ሌላው በተጨማሪ ቅድም ባልከው ጥያቄ ላይ ብዙዎቹን comment ኦች እኛ በመልካም እናየዋለን። ምናልባት ለእኔ ከማሰብ ለሱም ከማሰብ ሊሆን ይችላል፣ እንዳንለያይ ከመፈለግም ሊሆን ይችላል፣ ወይ የሆኑ experience ኦች እኛ ጋር እንዳይመጡ ሊሆን ፈልገው ይችላል። ግን እኛም ደግሞ ህይወት አለን። አሁን በቅርብ ጊዜ እናታችንን ይዘን ቶቶት ነበርን። እንግዲህ ቤተሰብ ነው ይዝናናል፣ ትዝናናለህ። ሙዚቀኛ ነኝ፣ ተጋበዝኩኝ፣ ወጥቼ ዘፈንኩኝ፣ እማዬን አመሰገንን። በቃ ይሄ life ነው። ግን ምንድነው ሳትፈልግ ትቀረጻለህ፣ ይወጣል እና እኛ ለታይታ ያደረግነው ነው የሚመስላቸው። በጣም ነው የምናመሰግነው ማለት።